ከእግዚአብሔር ቃል ውጭ ፈቀቅ በማለት ውስጥ የሚመጡ መናፍስቶች ናቸው የጭንገፋ መናፍስቶች። ብዙ ጊዜ የጭንገፋ መንፈስ ከልጆች ጋር ይያያዛል። የጭንገፋ መንፈስ ማለት የፍሬ ጠላት ነው። እነሱ ጋር የተደረገ ኪዳን ወደ ልጅ ልጅ ይሄዳል፣ ወደ generation ይሄዳል። ከእነዚህ ሁሉ ጥፋቶች የምናመልጥበት መንገዳችን ከእግዚአብሔር ውጭ የሆነ ኪዳን ይደረጋል የምትሉትን ነገር የሚያደርገው የጭንገፋ መንፈስ ይባላል። እንደዛ አይነትን ኪዳን እኛ አውቀን በመስበር ነው የምናስቆመው። እንደዚህ አይነት መንፈስ ነው የጭንገፋ መንፈስ። በጌታ መሆን አያድንም እያልኩ አይደለም፣ ግን የእናንተ ውጤትም አለበት። ሰላም ቅዱሳን፣ በተለያየ ስፍራ ሆናችሁ ይሄንን ቪዲዮ የምትከታተሉ ሁሉ እግዚአብሔር ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ Prophet ጆሲ ነኝ። ዛሬም እንደተለመደው ከመጽሐፍ ቅዱስ አንድ ስፍራ ላይ የእግዚአብሔርን ቃል አካፍላችኋለሁ። ዛሬ የማካፍላችሁ የእግዚአብሔር ቃል ርዕስ የጭንገፋን መንፈስ መስበር በሚል ነው። ብዙ ጊዜ ሰዎች ስራን የተለያየ ነገር ያደርጋሉ፣ ይሰራሉ። የነሱ ውጤት የነሱ effort ምንም problem የለበትም። ግን ሁል ጊዜ fruit ጋር ውጤት ጋር ሲመጣ fail የሚያደርግ መንፈስ አለና የዚህን መንፈስ ሚስጥርና እንዴት እንደምንሰብር ከእግዚአብሔር ቃል አስተምራችኋለሁ። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ከያዛችሁ መጽሐፍ ቅዱሳችሁን መጽሐፈ መሳፍንት ምዕራፍ 6 ቁጥር 3 ላይ እናነባለን። እንደዚህ ይላል፣ ኢየሱስ ጌታ ነው። እስራኤልም ዘር በዘሩ ጊዜ ምድያማውያን አማሌቃውያንም በምስራቅ የሚኖሩ ሰዎች ይመጡባቸው ነበር፣ እነርሱም ላይ ይሰፍሩ ነበር። እስከ ጋዛም ድረስ የምድርን ቡቃያ ያጠፉ ነበር፣ ምግብንም ለእስራኤል አይተውም ነበረ። በግ ወይም በሬ ወይም አህያ ቢሆን አይተውም። እንስሶቻቸውና ድንኳኖቻቸውን ይዘው በብዛት እንደ አንበጣ ሆነው ይመጡ ነበር። ለእነርሱና ለግመሎቻቸው ቁጥር አልነበራቸውም። ምድሪቱንም ያጠፉ ዘንድ ይመጡ ነበረ። ከምድያምም የተነሳ እስራኤል እጅግ ተቆጡ፣ የእስራኤል ልጆችም ወደ እግዚአብሔር ጮሁ ይላል። ኢየሱስ ጌታ ነው። እዚህ ጋር እስራኤላውያን ዘር ሲዘሩ፣ በምድር ላይ ዘራቸውን ሲዘሩ ልክ ዘሩ ቡቃያን ሲያወጣ ፍሬን መስጠት ሲጀምር ከበው ይመጡባቸውና ያጠፉባቸው ነበረ። እንግዲህ በጎቻቸውን፣ ከብቶቻቸውን፣ እህላቸውን ለነሱ መብል እንኳን እስከማይቀር ድረስ ያጠፉባቸው ነበር። እንደዚህ አይነት መንፈስ ነው የጭንገፋ መንፈስ። የጭንገፋ መንፈስ ማለት ሁል ጊዜ የሆነ ነገር ገና ሲጀመር አይደለም የሚያጠፋችሁ። ልክ ተጀምሮ ፍሬን ማየት ልትጀምሩ ስትል ፍሬን የሚመታ መንፈስ ነው። የጭንገፋ መንፈስ ማለት የፍሬ ጠላት ነው። እንደዚህ አይነት መንፈስ ብዙ ጊዜ ሰዎችን ድካማቸውን፣ ልፋታቸውን፣ ሩጫቸውን ይወዳል። ግን ውጤት ጋር ሲመጣ ውጤትን አይሰጣቸውም። ብዙ ጊዜ ሰዎች effort ኣቸው፣ አንዳንድ ሰዎች ስታያቸው ይሄ ሰው እኮ በጣም መልካም ሰው ነው፣ ይሄ ሰው ትጉ ሰው ነው፣ ይሄ ሰው እኮ ይለፋል፣ ይሰራል፣ ለምንድን ነው ግን ለውጥ የማይመጣው ውጤት የማይመጣው በዚህ ሰው ላይ? ብዙ ጊዜ እንደዚህ አይነት ነገሮችን እናነሳለን። እንደዚህ አይነት መንፈስ የእናንተን ጥረት፣ የእናንተን ድካም፣ የእናንተን ልፋት፣ የእናንተን መሯሯጥ፣ መልፋት ይወዳል። ግን ልፋታችሁን ያክል የድካማችሁን ያክል የሩጫችሁን ያክል አይደለም ውጤቱ ሲመጣ። ብዙ ጊዜ ይሄንን ነገር የሚያደርገው የጭንገፋ መንፈስ ነው። አንዳንድ ነገሮቻችሁን disgrace ያደርጋቸዋል። ልክ ሞገስን ያሳጠዋል። ይሄ ነገር ምንድነው ተሰርቶ ለእኔ ሲሆን እንደዚህ የማይሆነው የምትሉትን ነገር የሚያደርገው የጭንገፋ መንፈስ ይባላል። ብዙ ጊዜ እንደዚህ አይነት መንፈስ ሰዎች ድካማቸውን ነው እንጂ በጣም የሚወደው የሰዎችን ውጤት ስኬት አይወድም። የጭንገፋ መንፈስ ሁል ጊዜ በሕይወታችሁ የሚላከው ነገሮች ስትጀምሩ አይደለም። አንዳንድ ጊዜ የሆኑ ነገሮች፣ ፕላኖች፣ እቅዶች፣ የተለያዩ ነገሮች smoothly ትጀምራላችሁ። Connection ኖች ሊሆኑ ይችላሉ። ጥሩ ሆኖ ይመጡላችኋል። ብዙ ጊዜ relationship ላይ ልክ relationship ላይ ትመጣላችሁ፣ ጥሩ ይሆናል። የሆነ progress ከሄደ በኋላ ግን ወደ marriage ሲባል አይደርስም፣ fail ያደርጋል። የስራ agreement ኦች ሊሆኑ ይችላሉ። First impression ኣቸው አሪፍ ሆኖ የመጀመሪያ ስትቀርቡ present ያደረጋችሁበት ወይ ነገሮቻችሁን ያቀረባችሁበት ወይ እነሱ ሁሉ መልካም የሆኑና ልክ ውጤት ላይ ሲመጣ ይበላሽባቸዋል። አንዳንዶች እንደውም በስራ አንጻር ሲሆን ከሌላው የተሻለ performance ሊሆን ይችላል ያሳዩት፣ ከሌላው የተሻለ ሊሆን ይችላል የእነሱም አቀራረብ የእነሱም ነገር፣ ግን የእነሱን ነገር favor ያሳጠዋል። ልክ እንዲጎሳቆል ያደርገዋል። ምርጫው ወደ ሌላ ሰው እንዲሄድ ያደርገዋል። እንደዚህ አይነት መንፈስ ሁል ጊዜ የእናንተን መሯሯጥ ብቻ ነው የሚፈልገው እንጂ ውጤት ጋር ሲመጣ ይመታባቸዋል። ብዙ ጊዜ የጭንገፋ መንፈስ ከልጆች ጋር ይያያዛል። ልክ ልጆች ሊወለዱ ሲል ያጨነግፋል። ትዳር እንዳልኳችሁ፣ ስራ እንዳልኳችሁ፣ financial ነገር፣ የጤና ነገር፣ በተለያየ ነገር እናንተን distract ሊያደርግ በሚችል ነገር ሁሉ እናንተን ይመታል ይሄ መንፈስ። ኢየሱስ ጌታ ነው። ዛሬ ይሄ መንፈስ እንዲሰበር እጸልያለሁ በኢየሱስ። እንደዚህ አይነት መናፍስቶች ብዙ ጊዜ የሚመጡት ከኛም personal ከኛም weakness ቢሆንም ብዙ ጊዜ ከ family ም line ተያይዘው ይመጣሉ። ለምሳሌ ቤተሰቦች፣ ከኛ ኋላ ያሉት ቤተሰቦች፣ እናትና አባቶቻችን፣ አያቶቻችን ጋር wrong ኪዳን፣ የተሳሳተ ኪዳን ይደረጋል። ከእግዚአብሔር ውጭ የሆነ ኪዳን ይደረጋል እና በዚህ ኪዳን መሰረት ልክ መንገዳችን ስንሄድ ያ ኪዳን የተደረገበት መናፍስቶች እየተከታተሉ ነገሮቻችንን ይመቱብናል። አንዳንድ ጊዜ ስሙኝ፣ እንደዚህ ጥያቄ ልትጠይቁኝ ትችላላችሁ። እንዴ እኛ እኮ በጌታ ነን፣ እኛ በጌታ ሆነን እንዴት ይሄ ነገር ሊሆን ይችላል? ሰው ይሄን ሊያነሳ ይችላል። በጌታ መሆኑ ለኛ ነፍሳችን ድናለች። ግን ይሄንን እውቀት አውቀን ማፍረሳችን ነው እንጂ ዋስትናችን በጌታ መሆናችን አይደለም። በጌታ መሆን አያድንም እያልኩ አይደለም። ግን በጌታ የሆናችሁበትን ኃይል ካላወቃችሁ፣ ካልተለማመዳችሁ፣ ኪዳናችሁን የለወጣችሁትን declare ካላረጋችሁ፣ ካላፈረሳችሁ በስተቀር አይ እኔ በጌታ ነኝ ቁጭ ብዬ እጅ እግሬን አጣምሬ ምንም አይፈጠርም ማለት ያኛው በጣም ሞኝነት ነው። ምክንያቱም ብዙ ጊዜ ስለ መናፍስቶች ሚስጥር እንዴት እንደምትገስጹ፣ እንዴት ነፃ እንደምትወጡ፣ ራሳችሁን እንዴት ከእንደዚህ አይነት ውጊያዎች እንደምትከላከሉ ሳስተምር የአንዳንድ ሰዎችን opinion ሰማለሁ እና እኛ እንደዚህ አይነት ነገር የለንም፣ በጌታ የዳንን ነን፣ እንደዚህ የሚባል ነገር የለም ብዙ ጊዜ ሰዎች ያነሳሉ። እንደዚህ አይነት ሰዎች በእርግጠኝነት life ኣቸውን ዞር ብላችሁ ብታዩ መከራ ነው life ኣቸው። ምንም እውነተኛ የጌታን መንገድ ያወቀ፣ እውነተኛ salvation ን ያወቀ salvation ኑን ይሄንን መዳኑን ይዞ ነው የሚሄደው። መዳናችሁን ዕለት ዕለት ፈጽሙ የሚለው የእናንተ ውጤትም አለበት። መጽሐፍ ቅዱስ እኮ ለዛ ነው እምነት ያለ ስራ ከንቱ ነው ይላል። አምኛለሁ ብሎ በመቀመጥ ሳይሆን action አለበት ሁሉም ነገር። በጌታ ድኛለሁ፣ እኔ ነፃ ወጥቻለሁ የሚል ሰው ነፃነቱን ማወጅ አለበት። ነፃ የወጣበትን ነገር active ማድረግ አለበት። ሁል ጊዜ መዳናችሁን ዕለት ዕለት ፈጽሙ ሲል ዕለት ዕለት ይሄንን ነገር ማድረግ አለበት። ለዛ እኮ ነው ሐዋርያው ጳውሎስ ለዳነ ሰው እንደውም fight ኡ መከራው እንደሚበዛ ስለሚያውቅ ሁል ጊዜ ውጊያችን ከስጋና ደም ጋር አይደለም ይላል። ከሚታይ ነገር ከ physical ነገር ጋር አይደለም፣ spiritual realm ላይ እኛን against ነው daily የሚሰሩ spirit ኦች አሉ፣ ከነሱ ጋር ነው ይላል። ኢየሱስ ጌታ ነው። እንግዲህ እነዚህ ከ family የሚመጣን ቀንበር ብዙ ጊዜ ሰው መስበር ካልቻለ፣ አውቆት ያንን ነገር ካላስቆመ፣ directly ሰው በጌታ ሲድን የእሱን ሰውነት የእሱን ማንነት መናፍስቶች ላይቆጣጠሩ ይችላሉ። እሱን control ላያደርጉ ይችላሉ። ነገር ግን የእሱን ነገሮች ስራውን ሊሆን ይችላል፣ marriage ኡን ሊሆን ይችላል፣ ልጆች ጋር ሊሆን ይችላል፣ ጤና ሊሆን ይችላል። እነዚህን ነገር ግን ሄደው attack ያደርጋሉ። እነዛ መናፍስቶች እናንተን አይደለም directly የመጡት፣ በዙሪያችሁ ያለውን ነገር ሁሉ ይዘጉባቸዋል። በዛ ምክንያት መናፍስቶች አንድ ላይ ሲሰሩ ይኸውላችሁ፣ በደንብ እዚህ ጋር አስተውላችሁ ስሙኝ። ጌታ ኢየሱስ አንድ ነገር ተናገረ። በአጋንንት አለቃ ነው አጋንንት የሚያስወጣው፣ እንደዚህ ነው እሱ የሚያደርገው ይሄ ነው ምናምን ብለው ሲወቅሱት እንደዚህ አለ። እርስ በርሷ የምትከፋፈል መንግስት አትጸናም ካለ በኋላ ያው አንዱ አንዱን የሚገፋፋ ከሆነ strength እንደሌላቸው ነው የሚያወራው። ያ ማለት እነዚህ አይነት realm ውስጥ የሚሰሩት አጋንንታዊ መናፍስቶች ጠቅላላ እነሱ በአንድ ህብረት ነው የሚሰሩት። አንድ ላይ collaborate ያደርጋሉ። አንዱ ከአንዱ ጋር አንዱን በሚያጠፋበት way ነው የሚሰራው። ለዛ ነው መጽሐፍ ቅዱስ ልክ ቤቱ ተጸድቶ ባዶ እንደሆነ ሲያውቅ ይላል፣ መናፍስቶች ሲወጡ ሲናገር ጌታ ማለት ነው፣ ከሱ የከፉ ሰባት ይዞ ይመጣል ይላል። ስለዚህ አብሮ ተያይዞ ነው የሚሰሩት። ለዛ ነው እንደዚህ አይነት መናፍስቶች በሰው ህይወት ውስጥ ሲላኩ ምንድነው የኔ ስራ ይስተካከል፣ ሁል ጊዜ እለፋለሁ፣ ሁል ጊዜ እሞክራለሁ፣ ሁል ጊዜ እንደዚህ እሆናለሁ ምናምን እያላችሁ complain ታወጣላችሁ፣ ምሬት ታወጣላችሁ። ያ የምሬት ቃል ሲወጣ እነዛ ደግሞ በዛ ፈንታ የሚጎተቱ ሌሎች መናፍስቶች አሉ። ስለዚህ የሚያደርጉት strategically እናንተን ነገሮቻችሁን እየበተኑ እየመቱ እግር በእግር እናንተን ማስቆም ነው የሚፈልጉ። ስለዚህ እንደዚህ አይነት መናፍስቶች ብዙውን ጊዜ majority የሚፈጠረው ከ family ይመጣሉ። እነዛ family በጥንቆላ ውስጥ ያለፉ፣ የተለያየ አጋንንታዊ ስራ ጋር የሄዱ፣ የተለያየ ነገር ውስጥ የሄዱ፣ እነሱ ጋር የተደረገ ኪዳን ወደ ልጅ ልጅ ይሄዳል፣ ወደ generation ይሄዳል። ልክ እንደዛ የእግዚአብሔር መንፈስ ወደ ትውልድ በረከት እንደሚያልፍ ሁሉ የአጋንንት ኪዳንም ወደ ልጅ ልጅ እንደዛው አልፎ ይሄዳል። ስለዚህ ይሄንን መንፈስ በእኛ እውቀት አውቀን ነው አስተውለን ነው መስበር ያለብን፣ አስበን ነው መስበር ያለብን። እንግዲህ እንኳን የመናፍስታዊ ስራ እኮ ይቅርና የጌታን salvation እኮ የተቀበልነው በአፋችን መስክረን ነው። ያ ማለት confession ነው፣ በአፋችን ያወጣነው ቃል ነው። ያ ማለት በንግግራችሁ የምታወጡት ነገር መንፈሳዊ ዓለም ላይ Weapon ነው፣ ልክ መሳሪያ ነው፣ ያጠፋል። የእናንተ ንግግር ነው የሚሰራው። ለዛ ነው ስለ አንደበት ሲናገር ሰው በልቡ ሞልቶ የተረፈውን በአፉ ይናገራል ይልና በሌላ ስፍራ ደግሞ ሰው ከአፉ ፍሬ ይጠግባል ነው የሚለው። በአፋችሁ የምትናገሩትን በረከት ነው የምትበሉት። ስለዚህ የአፋችሁን ፍሬ ተናገሩ፣ መልካምን ነገር አውጁ። በክፋት የተነገረ የ family ን አሰራር ሁሉ መስበር መቻል አለባችሁ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እንደዚህ አይነት ነገሮች በእግዚአብሔር መንገድ ባለመሄድ የሚመጡ ናቸው። የእግዚአብሔርን ትክክለኛ direction ባለማወቅ፣ የእግዚአብሔርን ትክክለኛ ምሪት ባለመከተል በእኛ weakness የሚመጡ ናቸው። ሁለተኛው reason ማለት ነው። አንደኛው የ family ነው። ሁለተኛው ደግሞ በእግዚአብሔር መንገድ ልንሄድ አንፈቅድም። ብዙዎቻችን ብዙ ጊዜ ስሙኝ አስተውላችሁ፣ በጣም ብዙ ጊዜ የሆኑ ነገሮች ሲደላደሉልን financially ሊሆን ይችላል፣ በጤና ሊሆን ይችላል፣ በ marriage ሊሆን ይችላል። ስራችን ሲደላደል ወይ ልጆች ስናገኝ ብዙ ጊዜ የእግዚአብሔር ነገር ሁል ጊዜ prioritize አድርገን ቅድሚያ ሰጥተነው የምንሄድበት የሚገባ ነገር አይመስለንም። የሆነ ነገር ሲደላደል በቃ ተደላድለን እንቀመጣለን። ብዙ ጊዜ ደግሞ እግዚአብሔር financially የባረካቸው በሀብት ጥሩ የሆኑ ሰዎች ደግሞ የእግዚአብሔር ነገር የሚያስፈልግ አይመስላቸውም። እንደዚህ አይነት ነገር ለድሃ ወይ ለሆነ ችግረኛ የተሰጠ ብቻ ነው የሚመስላቸው። ብዙ ጊዜ ምዕራባውያን ሲናገሩ እንደዚህ ይላሉ። ኢየሱስ ምናምን ብለው የሚያነሱት religion ነገሮች አፍሪካኖች ችግራቸውንና ድህነታቸውን የሚደብቁበት እንትን ነው ይላሉ። ያው እንግዲህ እነሱ እግዚአብሔርን ለማወቅ ባልወደዱ መጠን ለማይረባ አእምሮ አሳልፎ ሰጣቸው የሚለው ቃል ነው እየተፈጸመባቸው ያለው፣ የእግዚአብሔር rejection ማለት ነው። በየትኛውም ሁኔታ ውስጥ ብንሆን፣ በየትኛውም መንገድ ውስጥ ብናልፍ የእግዚአብሔር ቃል፣ የእግዚአብሔር ምሪት፣ የእግዚአብሔር መንገድ ለኛ ኃይላችን ነው፣ ለኛ ብርታታችን ነው። ከነዚህ ሁሉ ጥፋቶች የምናመልጥበት መንገዳችን ነው። እንግዲህ እነዚህ አማሌቃውያን ምናምን በእስራኤል ላይ ጠቅላላ መጥተው ፍሬያቸውን ልክ ሊበሉ ሲሉ፣ ዘራቸውን ሊበሉ ሲሉ፣ በረከታቸውን ሊያጭዱ ሲሉ ልክ የነሱ fruit season ላይ ጠብቀው መጥተው የሚመቱባቸው እስራኤላውያን አስቡት። ከግብፅ ምድር ያወጣቸው እግዚአብሔር ነው። ከግብፅ ምድር አውጥቷቸው በመልካም መርቷቸው ምግብ ሲፈልጉ ውሃ ሲፈልጉ ከአለት አፍልቆላቸው የመላእክትን ምግብ አብልቷቸው እንዳይበርዳቸው እያለ በሌሊት የእሳት አምድ አድርጎላቸው ፀሐይ እንዳያቃጥላቸው ብሎ ደመናን ጥላ አድርጎላቸው በዚህ ሁሉ ውስጥ አመራር በዚህ ሁሉ ክንድ መርቷቸው በዚህ ኃያል ክንድ አሳልፏቸው እስራኤላውያን ግን እንዲከናወንላችሁ እንዲሳካላችሁ ይሄንን ነገር ተከተሉት ብሎ principle መንገድን ሰጥቷቸው እያለ እሱን ባለመከተል ሲወጡ ነው እንደዚህ አይነት ነገሮች የመጡባቸው። ስለዚህ ምን ልትለን ነው prophet ካላችሁኝ፣ የጭንገፋ መንፈስ ብዙ ጊዜ የሚመጡት ከእግዚአብሔር direction እና ምሪት በወጣ ሰው ላይ ነው። አንደኛው ይሄ ነው። ሁለተኛው reason ቅድም ያልኳችሁ የ family generational curse፣ ያ ማለት wrong ኪዳን፣ wrong covenant፣ የተሳሳተ covenant ከአጋንንት ዓለም ከጨለማ ዓለም ጋር ሲደረግ ወደ ልጅ ልጆች ያልፋል። እንደዛ አይነትን ኪዳን እኛ አውቀን በመስበር ነው የምናስቆመው። ሁለተኛው ደግሞ እኛው ራሳችን በእግዚአብሔር ምሪትና መንገድ ባለመሄዳችን የሚመጣ ጥፋት ነው። ስለዚህ እንደዚህ አይነት መናፍስቶች ዝም ብለው እናንተ ክርስቲያን ናችሁ፣ አይ እንደዚህ ናችሁ በሚል ዝም ብለው suddenly መጥተው የሰውን ነገር አያጨነግፉም፣ የሰውን ነገር አያበላሹም። ሁል ጊዜ እነዚህ የሚመጡት ከእግዚአብሔር ሕግና መንገድ ፈቀቅ ወዳለ ሰው ብቻ ነው አትኩሮ የሚመጡ። ኢየሱስ ጌታ ነው። ብዙ ጊዜ አይታችሁ ከሆነ ብዙ ሰዎች ይጸልያሉ፣ ጌታን ይለምናሉ፣ ጥሩ ነው እንትናቸው፣ ግን የት ጋር እንደተበላሸ ሚስጥርን ካላወቃችሁ ድካም ነው የሚሆነው። አንድ ጊዜ እኔ አስታውሳለሁ እቤት ውስጥ እየጸለይኩ እያለ atmosphere ኡ የተረበሸ ነበር። እንግዶች ነበሩ። እኔ ሌሊት አልተኛውም እየጸለይኩ፣ ሌሎቹ ይረበሽ፣ ማታ ህልማችን ጥሩ አልነበረም፣ እንደዚህ አልነበረም ሲሉ አደሩ እና spirit sense ያደረግኩት ነገር አለ እና ዝም ብዬ ገስጻለሁ። በግሳጼ ውስጥ ግን የሚለወጥልኝ ነገር አልነበረም። ዝም ብዬ ገስጻለሁ። ከዛ ጌታ አንድ በጣም ሚስጥርን ነገረኝ፣ የማስተውልበትን ነገር ስለ ወታደሮች ሚስጥር ነገረኝ። ወታደር እንግዲህ አይታችሁ ከሆነ በውጊያ መካከል ወታደር መጀመሪያ ውጊያ ከመውጣቱ በፊት የሚሸሸግበትን ምሽግ ነው የሚያበጀው። ምሽጉን ቆፍሮ አዘጋጅቶ ነው ጦርነት የሚወጣው። ያ ማለት እንዲደበቅ፣ ጠላቶቹ ሲመጡ እንዲደበቅ እንዲያስችለው ምሽግን ሰርቶ ነው ጠላቶቹን attack የሚያደርገው። ስለዚህ አንድ ወታደር ምሽግን ሰርቶ ከሆነ attack የሚያደርገው ተቃራኒ ያለ ጠላትን ለመምታት ሁልጊዜ ዝም ብሎ መሳሪያ አይተኮስም። ዝም ብሎ ባገኘበት አይተኮስም። ጠላትን ባነጣጠረ ቦታ ብቻ ነው የሚተኮሰው። መሳሪያውን እየተኮሰ ያለ ዝም ብሎ ጥይቱን እያባከነ ያለ ሰው ነው። ለዛ ነው ምሽግን ለማፍረስ የጦር ዕቃችን ብርቱ ነው ሲል ሐዋርያው ጳውሎስ ምሽጎችን ነው የምናፈራርሰው። የተመሸጉ ምሽጎች፣ በእኛ ላይ ተደብቀው የሚሰሩትን ምሽጎች ነው የምናፈርሰው። ለዛ ይሄ ነው መንፈሳዊ principle ኡ። ይህንን ሚስጥር ተናገረኝ። ስለምንድን ነው የምትገስጸው? ምንን ነው እየገሰጽክ ያለው? የትኛውን spirit ነው የምትመታው? ጌታ ይህንን ማስተዋል ሲሰጠኝ direction እንዲሰጠኝ ፈለግኩኝ እና በዛ direction ስጸልይ ነው ያኛው spiritual fight ማሸነፍ ማለፍ የቻልኩት ማለት ነው። እና ስለዚህ ብዙ ጊዜ በህይወታችን በጣም ብዙ ጊዜ እንጸልያለን፣ ብዙ ነገር እናደርጋለን፣ ቤተክርስቲያን እንመላለሳለን። ግን የት ጋር እንደሆነ ችግራችን አናውቀውም። ዝም ብለን ነው ልክ ጥይት እንደሚያባክነው እንደዛ ሰው ማለት። እና ብዙ ሰዎች የልጆች ጥያቄ አለባቸው። ልክ ልጅ ሲመጣ abort ያደርጋል። ልጅ ሲመጣ እንደ መስዋዕት ይወስዳል። የሆነ ነገር ይመታብናል። ልክ ፍሬ ጋር ሲመጣ፣ ስራ ሰርተን ልክ ውጤት ጋር መጣን ስንል እነዚህ ነገሮች ይፈጠሩብናል። እንደዚህ ይሆናል። ብዙ ሰዎች ይህን ጥያቄ ይጠይቁኛል። እንደዚህ አይነት መናፍስቶች የሚመጡት አንደኛውና ዋነኛው reason ከ family ያችን ካለ ከሚመጣ generational curse ነው። ስለዚህ እሱን ነው መስበር ያለብን። ዛሬ እንደ እግዚአብሔር ነብይ እናገርባችኋለሁ። በኢየሱስ ስም ይሄ generational curse ከእናንተም ከትውልዳችሁም እንዲሰበር በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። በረከታችሁ እንዲለቀቅ፣ ሰላማችሁ እንዲበዛ፣ በፍሬ እንድትባረኩ፣ ልጆች የምትፈልጉ እግዚአብሔር በልጆች እንዲባርካችሁ፣ በስራ ስራ የምትፈልጉ፣ በጤና ጤናን የምትፈልጉ እግዚአብሔር ይሄንን ስጦታዎች በቤታችሁ እንዲሰጣችሁ ባረኳችሁ። የትኛውም የ family curse ተከታትሎ የመጣ፣ ከእናት ከአባት ከአያት የመጣ ሁሉ generational curse እንዲሰበር እንደ እግዚአብሔር ነቢይ በኢየሱስ ስም ጸልያለሁ። In the mighty name of Jesus። ሁለተኛው ያልኳችሁ ልክ የእግዚአብሔርን ቃል፣ የእግዚአብሔርን ምሪት፣ እግዚአብሔር የሚናገረውን መንገድ ባለመከተል የሚመጣ ነው። አንደኛው ያልኳችሁ እዚሁ ያነበብኩላችሁ መሳፍንት ምዕራፍ 6 ቁጥር 1 ሲጀምር እንደዚህ ይላል። ላንብብላችሁ። ኢየሱስ ጌታ ነው። እንደዚህ ይላል፣ የእስራኤልም ልጆች በእግዚአብሔር ፊት ክፉ ስራን ሰሩ ይላል። የእስራኤል ልጆች በእግዚአብሔር ፊት ክፉን ስራ ሰሩ ይላል። እግዚአብሔርም በምድያም እጅ 7 ዓመት አሳልፎ ሰጣቸው ይላል። ክፉ ስራን ሲሰሩ የራሳቸው ክፋት ነው እነዛን የጎተተባቸው። ይኸውላችሁ እዚህ ጋር መጽሐፍ ቅዱስ ሲናገር እግዚአብሔር አሳልፎ ሰጣቸው ሲል እግዚአብሔር ክፋት እንዲሆንባቸው፣ መከራ እንዲሆንባቸው በቃ ጠራቸው ማለት አይደለም። መጽሐፍ ቅዱስ ዘዳግም 28 ላይ ሙሴ ሲናገር ለሕዝቡ ሁሉ ምሪትን ሲሰጥ እንደዚህ ይላል። ከዚህ ትእዛዝ ከእግዚአብሔር ቃል ፈቀቅ ባትሉ እነዚህ በረከቶች ይመጡባችኋል፣ ያገኟችኋል ይልና በእርሻችሁ፣ በምናችሁ፣ በሆድ ፍሬያችሁ፣ በምትገቡበት፣ በምትሰሩበት ሁሉ ብሩካን ትሆናላችሁ። ይሄ ያገኛችኋል፣ ያገኛችኋል፣ የላማችሁ ርቢ፣ የከብታችሁ ርቢ፣ ይሄ ሁሉ ይበዛላችኋል ብሎ ይናገርና ነገር ግን ከዚህ ፈቀቅ ካላችሁ ይላል እነዚህ ነገሮች ይመጡባችኋል፣ እንደ ሌባ አሳደው ነው የሚመጡባቸው፣ ያገኟቸዋል ይላል። ያ ማለት ከእግዚአብሔር ትእዛዝ ፈቀቅ ሲባል የእግዚአብሔርን ምሪት ባለመከተል ውስጥ ብቻ ቆሞ የሚጠብቅ የክፋት ኃይል አለ። ስለዚህ እግዚአብሔር እነዛን ጠርቶ ሰጣቸው ማለት ሳይሆን ከእግዚአብሔር ሕግ ውጪ ወጥተው ከእግዚአብሔር ሐሳብ ውጪ ከሱ ጋር በመተላለፋቸው የሚመጣው ውጊያ እነሱ እንዲጠቁና ፍሬያቸው እንዲመታባቸው መንገድ ከፈተ ነው እንጂ እግዚአብሔር አሳልፎ ሰጣቸው ይሄ ተዋቸው ማለት አይደለም። ልክ ራሳቸውን ፈቀቅ ሲያደርጉ ከእግዚአብሔር ራሳቸውን ፈቀቅ በማድረግ ውስጥ የእሱን ድምፅ ባለመስማት ውስጥ የሚመጣ ነገር ነው ያገኛቸው። ለዛ ነው ብዙ ጊዜ ፍሬ ጋር ሲመጣ፣ ሌሎች ነገሮች ጋር ሲመጣ ከእግዚአብሔር የሆነን ነገር ይዘን አይደለም የምንንቀሳቀሰው። የእግዚአብሔርን መንገድ፣ የእግዚአብሔርን ምሪት፣ የእግዚአብሔርን ኃይል ይዘን አይደለም የምንሄደው። ለዛ ከእግዚአብሔር ሐሳብ ውጪ እየተስተናገድን ራሳችንን እየመራን ስለሆነ እነዚህ አይነት ነገሮች በህይወታችን happen ያደርጋሉ። ልክ ይሄንን ይኸውላችሁ የእስራኤልም ልጆች በእግዚአብሔር ፊት ክፉ ስራን ሰሩ ይላል። እግዚአብሔር የሚያስቆጣ ነገር፣ እግዚአብሔር የማይከብርበት፣ እግዚአብሔርን please የማያደርግ የማያከብር ነገር ሰሩ ነው የሚለው። እግዚአብሔር የሚቆጣው ሁል ጊዜ በኃጢአት ነው። ስለዚህ ኃጢአት ነው እያደረጉ ያሉት። በዛ ጊዜ ደግሞ ትልቁ ኃጢአት ለእግዚአብሔር ከእግዚአብሔር ድምፅ ውጪ ሌላን ድምፅ መስማት ነው። እንደውም መጽሐፍ ቅዱስ ሲናገር የእግዚአብሔርን ድምፅ አለመስማትና ሌላን ድምፅ መስማት ከእግዚአብሔር ውጪ spiritual prostitution ነው የሚለው መጽሐፍ ቅዱስ ቃል በቃል። እንግዲህ ቃሉ ምን ያህል እንደሚከብድ አስቡት። እናንተ ጋለሞታ ትውልዶች የኔን ቃል ሳይሆን የሌላን የምትሰሙ ይላል መጽሐፍ ቅዱስ። ያ ማለት እግዚአብሔር spiritual prostitution ነው ብሎ የሚያወራው ቃል የእሱን ቃል የማይሰማ ሌላን ቃል የሚሰማ ከሱ ውጪ ሌላን የሚጎትት spiritually meaning ኡ ያ ነው። በጣም አደገኛ ነገር። ስለዚህ እነዚህ መናፍስቶች attract የሚያደርጋቸው ቅድስና የሌለበት አካሄድ ነው። ቅድስና የሌለው አካሄድ አንዱ ከ family የሚመጣ ብያቸዋለሁ፣ corrupted የሆነ generation። ሁለተኛ ደግሞ በእግዚአብሔር ምሪትና መንገድ አለመሄድ ራሱ ከእግዚአብሔር ውጪ መሆን ስለሆነ ያኛው ነው የሚጎትተው። ስለዚህ ኃጢአትን ሰሩ፣ ክፉን ስራ ሰሩ ይላል። የሰሩትን ክፉ ስራ ራሱ እግዚአብሔር ይኸውላችሁ እታች ወርዶ ቁጥር 6 ላይ እንደዚህ ይላል። እስራኤላውያን ይሄ ሁሉ ሲሆንባቸው፣ ይሄ መከራ ሲመጣባቸው እንደዚህ ይላሉ። ከምድያም የተነሳ እስራኤል እጅግ ተቆጡ ይላል። ምክንያቱም ምንም የሚበሉት እስከማያስቀሩላቸው ድረስ አምጥተው ያጠፉባቸው ነበር። ፍሬ ጋ ሲመጣ፣ እርሻ የሆነ ነገር ሲደርስ ከብቶቻቸውን ሁሉን ነገር ያጠፉባቸዋል፣ ያሰቃዩቸው ነበር። ከዛ እስራኤል ምርር ብለው ተቆጥተው ማልቀስ ጀመሩ፣ መጮህ ጀመሩ ወደ እግዚአብሔር። የእስራኤል ልጆችም ወደ እግዚአብሔር ጮሁ ይላል። ያው ክፉ ስራ ሰሩ ተብሎ ነው ይሄ ነገር ሁሉ የመጣባቸው። ከዛ ወደ እግዚአብሔር አምርረው ጮሁ። ከዛ እንደዚህ ይላል፣ እንዲህም ሆነ ይላል ቁጥር 7 ላይ የእስራኤል ልጆች በምድያም ምክንያት ወደ እግዚአብሔር በጮሁ ጊዜ ይላል እግዚአብሔር ወደ እስራኤል ልጆች ነብይ ላከላቸው ይላል። ከዛ እርሱም አለ የተላከው ነብይ እንደዚህ አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል አለ፣ እኔ ከግብፅ ምድር አወጣኋችሁ፣ ከባርነት ቤትም አስለቀቅኳችሁ፣ ከግብፃውያን እጅ ከሚጋፏችሁ ሁሉ እጅ አዳንኳችሁ፣ ከፊታችሁም አሳደድኳቸው፣ አገራቸውንም ሰጠኋችሁ። እናንተም ይላል ይሄን ሁሉ ካደረገላቸው በኋላ ስኬትን፣ ውጤትን፣ መልካም ነገር፣ መንገዶችን ሁሉንም ካመቻቸላቸው በኋላ ግን ለምን ክፉን ስራ ሰሩ እንደተባለ እንደዚህ ይላል። እናንተም ይላል እኔ አምላካችሁ እግዚአብሔር ነኝ፣ በምድራቸውም የተቀመጣችሁባቸው የአሞራውያንን አማልክት አትፍሩ እላችኋለሁ፣ እናንተ ግን ድምፄን አልሰማችሁም ይላል። እግዚአብሔርን በመስማት ፈንታ የነዛን አማልክት በፍርሃት ያንን ድምፅ ስለተቀበሉ ኃጢአትን ሰሩ ይላል። ይኸው ሚስጥሩ ይሄን ተናገረ። ስለዚህ ከእግዚአብሔር ድምፅና ከእግዚአብሔር ምሪት ከእግዚአብሔር ቃል ውጪ ፈቀቅ በማለት ውስጥ የሚመጡ መናፍስቶች ናቸው የጭንገፋ መናፍስቶች። ዛሬ እንደ እግዚአብሔር ነቢይ እናገርባችኋለሁ። በየትኛው በልጆቻችሁ፣ በስራ፣ በትዳር ልክ ትዳር ጋር ሲመጣ ልታገቡ ስትሉ መልክ አንዳንድ እህቶች መልክ አጥተው አይደለም እግዚአብሔር ውበትን ሰጥቷቸው ትዳር የሚባል ወንድ የሚባል ወደ እነሱ እንዳይመጣ፣ ወንዶችም ትዳር የሚባል እንዳያገኙ፣ በቃ እድሜያቸው ብቻ እንዲሄድ family ውስጥ ተመሳሳይ cycle የተሰራ marriage ጋር ሲመጣ ጠቅላላ ፍሬን የሚመታ፣ ስራ ጋር ሲመጣ ፍሬን የሚመታ፣ እናንተ አንድ አይነት ነገር ተቀብላችሁ እንድትሄዱ የሚያደርግ በቃ የኔ ነገር አይሆንም። ይህንን እሳቤ በመጀመሪያ ደረጃ መስበር መቻል አለባችሁ። ልክ ተመሳሳይ cycle፣ አንድ አይነት መንገድ፣ አንድ አይነት ጎዳና ሲደጋገም አይ ይሄ ነገር አይሆንም፣ አይ ይሄ ነገር አይከናወንም፣ በቃ ለእኔ እንደዚህ አይነት ነገር አልተሰጠም በሚል እንድትቀበሉት ያደርጋችኋል። እናንተን እግዚአብሔር እንደዛ አላለላችሁም። በትዳር fail ያደረጋችሁ፣ ትዳር እምቢ ያላችሁ፣ በልጆች ልጆች እምቢ ያላችሁ፣ ስራ እምቢ ያላችሁ፣ የትኛውም ጤና ላይ ቢሆን ጭንገፋን የሚልኩባችሁ መናፍስቶች ዛሬ ከእናንተ ጋር ተስማምቼ እንደ እግዚአብሔር ነብይ እናገራለሁ። በጌታ በኢየሱስ ክርስቶስ ስም የጭንገፋ መንፈስ ይሰበር። በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የጭንገፋ መንፈስ እንዲሰበር አዛለሁ። ይኸውላችሁ ስሙኝ፣ መንፈስ ቅዱስ ነው ይሄን እያስተማርኳችሁ አሁን እየተናገረኝ ያለው። ይሄንን ስብከት እስከ መጨረሻው ድረስ እየሰማችሁ ያላችሁ አሁን በቤታችሁ ከዚህ ቃል በኋላ ይሄንን አድርጉልኝ። ውሃ ካለ ቤታችሁ ውሃ አዘጋጁና ውሃ ውስጥ ጨው አድርጉበት። ጨው spiritual ትርጉሙ አንድ ጭንገፋን መንፈስ የሚሰብር ስለሆነ፣ ስለዚህ ጨው አድርጉና ጨው ውሃ ውስጥ አድርጋችሁ በራችሁ ጋር ድፉት። ያ ማለት ሞት፣ ጭንገፋ ወደ እኔ አይገባም፣ ወደ ቤቴ አይገባም። ልጅ ማጣት፣ ትዳር ማጣት፣ ስራ ማጣት፣ የትኛው የምትፈልጉትን ነገር ሁሉ declare አድርጉና ወደ ቤቴ ወደ በሬ አይገባም፣ መንገዱን በመንገዴ ሁሉ ላይ ዘግቻለሁ፣ ወደ እኔ እንዳይመጣ ብላችሁ ይሄንን ነገር አድርጉ። እግዚአብሔር ምስክሬ ነው። መንፈስ ቅዱስ ነው ይሄን እየተናገረኝ። እናንተ ከዚህ በኋላ ነገሮቻችሁ ሁሉ እንደዚህ አይቀጥሉም። ይሄንን instruction በደንብ አድርጋችሁ ስሙኝ። መንፈስ ቅዱስ የሚሰጣችሁ instruction ነው። በራችሁ ላይ ውሃው እንደዛ ካረጋችሁ በኋላ በመስመር አድርጋችሁ ቤታችሁ በር ደጃፍ ጋር አድርጉት። ከበሩ ደጃፍ ሆናችሁ አድርጉት ውሃውን። ከዛ ይሄንን ተሻግራችሁ ግቡ። ዘመናችሁ ሁሉ ወደ ድል ይሻገራል። እናንተ ጋር አብሮ የሚሻገር የለም። ኤልሳን ተሰበሰቡና እንደዚህ ያሉት፣ ምግብ ውስጥ ሁሉ ሞት አለ፣ ኧረ ጭንገፋ አለበት፣ እንደዚህ አለበት ብለው ሲናገሩት በምንቸቱ ውስጥ ሞት እንዳለ ሲገባው ኤልሳ ጨው ነው ያደረገበት። ያ ማለት የሚያጨነግፈውን ነገር ሁሉ ነው ከመካከላቸው የመታው። ስለዚህ እንደ እግዚአብሔር ነብይ እናገርባችኋለሁ። ከዚህ በኋላ በእናንተ ሕይወት፣ በእናንተ ኑሮ፣ በእናንተ ስራ፣ በእናንተ ቤተሰብ ላይ ሞትና ጭንገፋ አይሆንም።
በጌታ በኢየሱስ ስም እንደ እግዚአብሔር ነቢይ ይህንን declare አድርጌያለሁ። In Jesus mighty name። ይህንን ቪዲዮ በጣም ከተባረካችሁበት፣ ከወደዳችሁት ለሌሎች እንዲደርስ share አድርጉት። ቻናሉን subscribe ማድረጋችሁን አትርሱ። ለብዙዎች በረከት ምክንያት መሆን ትችላላችሁ ይህ ቪዲዮ በማድረስ። ጌታ ኢየሱስ ዘመናችሁን ይባርክ። ሻሎም።